የጆን ዳንኤል ጉዳይ የሄቭንን ጉዳይ አስረስቷል። የሄቭን ጉዳይ ደግሞ የአሸብርንና የአትሌቲክሱን ጉዳይ አስረስቷል። የአሸብርና አትሌቲክሱ ጉዳይ ደግሞ የዶላር ምንዛሬን አስረስቷል። የዶላር ምንዛሬ ደግሞ የጎፋውን ጉዳይ አስረስቷል። Social media ማለት ይህ ነው። Social media ላይ ተነስቶ የማይረሳ ነገር የለም። እስቲ እንደኔ የታዘባችሁትን comment ላይ አስቀምጡ።
አሁን ደግሞ ምን አለ short
በአንድ የተሳሳተ የራይድ ጥሪ ሁለት ሀገሮች ቅልጥ ያለ ጦርነት ውስጥ ገብቷል። ሀገሪቱም ናይጄሪያና ሳውዝ አፍሪካ ናቸው። ነገሩ እንዲህ ነው። ቦልት የሚባል ድርጅት አለ። ልክ እዚህ ፈረስ ራይድ እንደምንለው ናይጄሪያም ውስጥ ሳውዝ አፍሪካም ውስጥ እሱ ነበር ያዘው። ታዲያ አንድ ወጣት ከሳውዝ አፍሪካ ወደ ናይጄሪያ fake ጥሪ ያደርጋል። ናይጄሪያዎችም ጥሪውን ተቀብለው ቦታው ላይ ሲደርሱ ማንም ያዘዘው ሰው የለም። ታዲያ ይህንን እንደ ቀልድ ያስብና ሳውዝ አፍሪካዊው #NigeriaRequest በሚል ትዊተር ላይ post ያደርገዋል። ታዲያ አንድ ወጣት 30 ጥሪዎችን በአንድ ቀን ያስተናግዳል። ነዳጅ፣ ጊዜ፣ ገንዘቡን እያቃጠለ እጅግ በጣም ይናደድና እናንተ በሕይወቴ ከቀለዳችሁ እኔም ቀላለሁ ቀልዳለሁ ይላል። ይህንን የያዙት ናይጄሪያኖች ትዊተር ላይ እነሱም #SouthAfricaRequest ብለው ይለቃሉ። እያንዳንዱ ወጣቶች ተመሳሳይ ጥሪ fake የሆነ ወደ ሳውዝ አፍሪካ ያደርጋሉ። ጆሃንስበርግ፣ ኬፕ ታውን በታክሲ ይጨናነቃል። ሁሉም ጥሪ የተደረገለት ወደ አቅጣጫው ሲሄድ እንዳለ መንገድ ተዘጋግቷል። ምክንያቱ ደግሞ fake ጥሪዎች ነበሩ፣ በቀል መሆኑ ነው። እጅግ በጣም ብዙ የመንገድ መጨናነቆችን እጅግ በጣም የመንግስት ጫናን ሁላ ያስከትላል። ናይጄሪያኖች እረፉ ቢባሉ ሊተዉ አልቻሉም። በዚህም አላበቁ። ምግብ፣ ቲቪ፣ ፍሪጅ፣ እያንዳንዱን እቃዎች ሁሉንም delivery ላይ ሊከፈል የሚችሉ እንዳለ ትዕዛዝ ያደርጋሉ። ጆሃንስበርግና ኬፕታውን መንገድ ዝግ ነው ተብሎ በመንግስት እስኪገለጽ ድረስ እያንዳንዱ ሰዎች እቃቸውን ለማድረስ የታዘዙበት ቦታ ይሄዳሉ። ሲሄዱ እጅግ በጣም ስህተት የነበሩ እነሱ ያላዘዙ ሰዎች የሚጨነቁበት ይሆናል። ናይጄሪያዎችም አቁሙ የሚባሉ የለም፣ የጀመራችሁት እናንተ ናችሁ፣ አናቆምም ይላሉ። ሳውዝ አፍሪካ ያለው የቦልት ድርጅት ወኪል fake ጥሪዎችን ሊያግት ቢሞክርም አልቻለም። ምክንያቱ ደግሞ ናይጄሪያ ያለው ወጣትና የተናደደ power እጅግ በጣም ብዙ ትዕዛዞችም እየላከ ነበር። እስካሁንም ያልበረደ ጦርነት ውስጥ እንደገቡ ዓለም አቀፍ ሚዲያዎች እየዘገበውም ይገኛል። እናም የሀገር ሰው ምናልባትም ቴክኖሎጂን ስናስብ ምን ያህል መራቀቅ ሳይጠበቅብን በትንሹ እንደዚህ አይነት ክፋቶችን ልንሰራ እንችላለን። ነገር ግን social media አጠቃቀም ሳንችል ብዙ ጥፋቶችን ልናጠፋ እንደምንችል ደግሞ ግልጽ ነው። ምናልባትም ዛሬ ልል መወደው ይህንን ነው። ፍርድ ቤት እዮሃ ሚዲያ እስኪመስል ድረስ የተበዳይን ወገን ሰምተን እኔም ተበዳይ ነኝ ብለው የሚመጡና እጅግ ጥርስ የሚያስነክሱ፣ ህዝብን ቁጭት ውስጥ የሚከቱ፣ ሌላ አጀንዳ እንዳለው ተደርጎ የሚታሰቡ ሀሳቦችን፣ አስተያየቶችን እየሰማን ነው። ይህን ልል ወዳለሁ። እባካችሁ ፍርድ ቤት የያዘውን ነገር ሚዲያ ላይ ይዛችሁብን አትምጡ። ያለቀ ሰው ያስተምራል የምትሉት ከሆነ እሰየው፣ ካልሆነ ግን ቢያንስ ለማህበረሰቡ ህሊና ተጠንቀቁ። ሚዛናዊ ለመሆን የምታደርጉን ጥረት እጅግ በጣም እናደንቃለን። ነገር ግን ከሚዛኑ በፊት እናንተም ቆም ብላችሁ አስቡ። ለህዝብ የሚመጥነውን ነገር እንድትሰጡን ስል እጠይቃለሁ። ይህ ለእዮሃ ሚዲያ ብቻ አይደለም፣ ለብዙዎቹ ሚዲያዎች ይዛችሁ የምትመጡትን ነገር እወቁልን፣ ለህዝቡን ተጨንቀቁ። ይህ የሚኖር ህይወት ነው። ሰላም።
ይህ ልጅ ግን በምክንያት ነው የምወደው ታውቃለህ።
አይ እኔም ደስ ይለኛል።
በጣም ጎበዝ ልጅ ነው እና አስተያየት እንዳለ በቃ የሚበላ ነው የሚጣል የለውም። ጀግና ነህ ግን።
እንግሊዘኛ ንንግኔ I love you፣ አማርኛ ንንግኔ ወድሻለሁ፣ አየ ኦሮመኛ ንንግኔ ስንጃላዳ እንኳን ወደድኩሽ፣ እንኳን ወደድኩሽ፣ እንኳን ወደድኩሽ፣ እንኳን ወደድኩሽ፣ ባግንጎ ዛዴ ባግንጎ ዛዴ ባግንጎ ዛዴ።
አሁን በዚህ ዘፈን ዩቲዩብ copyright ይዘናል። ቤተሰብ copyright ይዘናል። እሺ።
አሰልቺ የኢትዮጵያ ፊልሞች ስም አወጣጥ part 2። ቃል የቃሌ ቃሌ ለቃሌ የፍቅር ቃል፣ ግሩም ቃል፣ ቁጡ ቃል፣ ጽኑ ቃል፣ ቅዱስ ቃል፣ ቃል በቃል፣ ቃል ወይስ ፍቅር፣ ቃል ስጭኝ፣ ቃል ግባልኝ፣ ቃል ገባሁ።
አሰለቸሽን እኛ ራሱ።
ምን ስትይ ሸመደድሻቸው አንቺ ራሱ?
አላለች እንዴ? እንዴ አለችው? እንዴ እንዴ እንዴ! በቃ ቻው፣ ይዋቡ እንገናኝ።
ነገ በጭቃ ነው።
ሰዎቹ ግን በቃ ይመቻቸው። መንሱር።
እሺ።
2080 ሲደመር 10።
ደግሞ እንደ ህፃን።
2090።
2090 ሲደመር 10።
3000።
2100 ነው። እንዴት ነው 2090 ተብሎ 3000 ይባላል እንዴ?
10 ነው እኮ የጨመርከው። 2080 90 ሲደመር 10፣ 10 ብር።
2100 ይሆናል።
I don't understand. ስጠኝ account ኡን፣ ስጠኝ account ኡን።
አዋረደው፣ ማርያምን አዋረደው። ይሄ ጉድ!
2000፣ ቆይ፣ 2090 ብር አይደለ ያልከው?
2090 ብር ነው። ሲደመር 10 ብር ጨምርበት። 2090 ብር ላይ 10 ብር ሲጨምርበት 2100 ነው የሚሆነው። 3000 አይደለም የሚሆነው።
ይኸው ነው መንሱሬ። ህልማችሁና ማን ነው ቅዠታችሁና እውቀታችሁ አንድ አይደለም። ቅዠታችሁና ዝግጅታችሁ አንድ አይደለም። አንድ አይደለም። ባንክ ባላችሁ ገንዘብ ልክ አታስቡ፣ ሂሳብን አስቡ።
ኧረ እሱንም አያውቀውም። እሱንም አያውቀውም።
የወደፊት የኢትዮጵያ ፕሬዝዳንት እሆናለሁ ነው ያልከው። እችን ትንሽ ሂሳብ elementary ልጆች የሚስቁብህን ሂሳብ መስራት ሳትችል እንዴት አንድ ኢትዮጵያን የሚያክል ትልቅ አገር በፕሬዝዳንትነት እመራለሁ ትላለህ? ምናልባት ጨዋታ ሊመስል ይችላል። No, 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 no.
የምሩን ነው ግን አይ አውቀው
No, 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 no። ይሄ ባለቅኔ ጉድ ነው የሰራ፣ ሳታውቀው ጉድ ነው የሰራ።
አይ።
ማለት የአገር ፕሬዝዳንት መሆን ቲክቶክ ላይ ብዙ followers በገንዘብ ገዝቶ የምርጫ ቅስቀሳ እነሱን ይዞ መውጣት አይደለም። አሁን የቲክቶክ family ለምንም እንደማያዋጣ ከትላንቷ ታሪክ በጣም ማወቅ ይጠበቅብሃል። ለጆን ዳንኤልም አልበጀም አይደለም። የሀገር ፕሬዝዳንት ለመሆን በአገር ደረጃ መዘጋጀትን ይጠይቃል።
እኔ ግን እሱ ልጅ ወጥቶ እንደው አበሻ
በአገር ደረጃ ማወቅን ይጠይቃል። በአገር ደረጃ አእምሮህን፣ ባህሪህን፣ character ህን፣ every ነገር ውሎህ ሳይቀር 24 ሰዓት ኦንላይን ላይ ሆነ ቲክቶክ የተለያዩ game ኦች ቁጭ ብለህ እየተጫወትክ መቼም ፓርላማ ገብተህ ሰዎችን ሰብስበህ game አታጫወት። እዚህ በትናንሽ ሂሳቦች እዚህ አፈር እየበላ የሀገር ፕሬዝዳንት መሪ ሆናለሁ እያልክ ቲክቶክ ላይ ላሉ ሰዎች አታውጅ።
እኮ ነው ግን ፓርላማውን ተረት ተረት ይወዳል። መሆን ያለበት
ማንም በዚህ መንገድ የመጣ የለም። ማንም በዚህ መንገድ የመጣ የለም። ስለዚህ ቅዠትህንና ውሎህን አስታርቅ። Share፣ repost እና duet እያደረጋችሁ
እናድርስለት።
ለነ መንሱሪ አድርሷቸው።
እሺ፣ ትፈልገዋለህ ማለት ነው። እሺ።
ኢትዮጵያን ኤርላይንስ እባክህን ይህንን ሙዚቃ ለጆን ዳንኤል ጋብዝልኝ ባሉኝ መሰረት እንጋብዘዋል።
አዘንኩልሽ እንጂ አልተቀየምኩሽም። የናዳንቄ ነገር ምንም አልገባሽም። ዛሬ አሞግሱና ያንቆላጵሱና ነገ ይዘልፉሻል ይገለበጡና።
ፓፓፓ ጎርቶታል የእውነት።
ስል በቃ አንዴ እኮ የልጅ ማለት የተበላሸ ነገር ላይ ነው ያለው። ነገሮች እንዲስተካከሉለት እንትን ማለት ነው እንጂ ማሽቃበጡ
አይ ያው ፓፓ ስላለው እሱም ያው
Normal ነው። እባክህ በሁላችንም ላይ ሊደርስ የሚችል ነገር ነው የደረሰበት ሰው በቃ።
ምን እያረክ ነው?
ነጩን ጤፍ ከጥቁሩ ጤፍ እየለየሁት ነው።
የምርህን ነው? ለምን ቀላቀልከው መጀመሪያ?
ኧረ አብረው ነው ያደጉት ሲፈጠሩ።
እንዴ እና ኩንታሉን ትጨርሰዋለህ እንደዚህ ለቅመህ?
እንግዲህ ሞክረዋል።
አቦ አትጃጃል እባክህ።
እንዴ ምን ነካ? ስራ እኮ ነው።
ይኸውልህ ይሄ በሽታ ነው። የሀገራችን ፖለቲከኞችም ችግራቸው ልክ እንደዚህ ነው። አብሮ የኖረውን አብሮ ያደገውን ለመለየት አንገታቸውን አቀርቅረው እንደዚህ 24 ሰዓት ይሰራሉ። ልረብሽ ፈልጌ አይደለም፣ ከመሰለ ቀጥልበት። ግን አንድ ቆርኪ ትለያለህ እንጂ ኩንታሉ እንደዚህ አታጨርሰው።
የሀገራችንም ሕዝብ ባለው ሁኔታ የተለያየ ቢመስልም መቼም የማይለያይ አብሮ የኖረ አብሮ ያደገ ታላቅ ሕዝብ ነው። ቆይ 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 ቆይ፣ ገበሬውንም ሁለት ቦታ አደረግከው? የሚገርም ነው። አንተ ገበሬ ነህ እንጂ ገና በሬ አይደለክም። ገበሬውስ አንድ ነው፣ መቼም አይለያይም። መልካም ቀን።
እችንና
አንደኛ እኮ ነው።
አለምሽ።
ማነው?
ፊቱ ስንት partition ነው?
ማነው?
እንደፈለገ ነው።
እየመጣ ነው፣ እየመጣ ነው። ሰላም።
ሰላም ነው።
ምን ፈልገህ ነው?
እኔ የሌዊ ፍቅረኛ ነኝ እና ሽማግሌዎች አልመጣም ስላሉኝ በቃ ራሴ መጣሁ።
እሺ። ምንድን ነው? የምን ሽማግሌዎች?
እኔ ሌዊ ፍቅረኛ ነኝ። 3 ዓመት ፍቅር በፍቅር በጣም ብዙ በጣም ሌዊ እኮ በጣም እውነት እና በጣም ስለምፈራ ትንሽ ቤት ሙሉ ጠጣሁ።
አባቷ
እውነት በጣም።
ምን ሆነ ነው እንደዚህ የሆነ የመጣው?
እችንሽንና እችንሽንና በቃ ጠጣሁ።
ምን ያመጣል?
አይሰጡኝም?
ምንድን ነው የምንሰጠው?
ሌዊን።
እንዲህ ዝም ብሎ ይሰጣል እንዴ?
እሺ አመሰግናለሁ። እንትን አመት አመት ያድርስልኝ።
ደግሞ ቀጣይ ዓመትም ትመጣለህ።
በኢትዮጵያ የተከሰቱ ምርጥ አራት ጠቅላይ ሚኒስትሮች፦ ክቡር መለስ ዜናዊ የድሆች አባት፣ ዶክተር አብይ አህመድ ጠንካራ የስራ ሰው፣ የአንድነት ምልክት፣ የቀድሞ ጠቅላይ ሚኒስትራችን አቶ ኃይለማርያም ደሳለኝ የብልህነት ማያ መነጽር፣ መንግስቱ ኃይለ ማርያም። ጤና ይስጥልን መንጌ። ሁሉ ሰላም፣ ሁሉ ሰላም፣ ሰላም ኖት? አለን ደና ደና ደና። ኑሮ በኢትዮጵያ እንዴት ነው? ኑሮ በኢትዮጵያ ከማር ያለፈ ጣፋጭ ነው። አራት የወለደች እናት ድንግል ነኝ ብላ ትመረመራለች። ስንጠጣ ይጠማናል፣ ስንበላ ይርበናል። ብቻ ወደፊት እየሄድን ወደ በኋላ የምንመለስ ነው ይመስለኝ። ሁሉም ነገር ከድንጋይ በላይ ከብዶናል።
አንደኛ የእውነት።
የተሻለ ናቸው ከወንዶች ምናምን የተሻለ skill አላቸው ተብሎ ይታሰባል። አለማችን ላይ the best chefs ግን ወንዶች ናቸው። ከዛ ጭራሽ ማለት ነው the best woman ምናምን የሚል award አለ። The best woman መሆኑ ሴት መሆኑ በቃ the best woman ነበር award ኡ ማለት ነው።
ቀድሞ ንፍር ይላል።
እና transgender አድርጎ ባለፈው አመት ጾታውን የቀየረ ወንድ በለው።
እሱ ይገርማል እንዴ! በጣም ብዙ የአትሌቲክስ ሲቹዌሽኖች አትሌቶች ምናምን ጾታቸውን እየቀየሩ በጣም የጣሱት high score ኡም ማለት ነው። ስብር ስብር።
Link up የተደረገው ቦክስ አላየህ?
ድብድብና
ስለሱ ብናወራ አሁን ደስ ይለኛል። የሆነ ጊዜ ቦክስ ተዘጋጀና የሆነ ወንድ ከ professional boxer ጋር፣ professional ነች ልጅቷ፣ በጣም ብዙ እንትን አግኝታለች። ይሄ በጣም ብዙ ሜዳሊያ አግኝታለች። በጣም 52 አሸንፋለች።
52-0 ነው streak ኳ።
ከዛ ምንም አልተሸነፈችም። ከዛ ወንዱ normal ነው፣ የሆነ የአንድ ወር ምናምን እንትን ወሰደ፣ የአንድ ወር training ወሰደና ተዘጋጀ የቦክስ ውድድር።
ሰዓሊ ነው። ወንዱ ሰዓሊ ነበረ።
ከዛ አዎ ሰዓሊ ነው።
Imagine እያሰብኩ ነው።
ከዛ እኔ ጭንቅላት ውስጥ የነበረው ጉዷ ፈላ። ይኸውልህ ለሰው ሁላ እየተናገር እንደዚህ ተዘጋጅቷል፣ ወይኔ ደበደባት፣ ቀጠቀጣት እያልኩ ነበር። አንተ ቪዲዮውን ሳይ አዘንኩ። ሄጄ አላየሁም። እናንተ ነበራችሁ አይታችኋል።
ወንድ ልጅ እንደዚህ ሲዋረድ ዝርግት
እያባረረች የሆነ ሰዓት ላይ እየሮጠ እንደዚህ እሷ ከኋላው እየተከተለች ከኋላ ጭንቅላቱን መጥቶ ሲወድቅ አየሁ። አዘንኩ።
ይኸውልህ፣ ከወጡ በኋላ ሁላ እስኪመለስ ድረስ ወደ መጣበት ከ ring ወርዶ በጣም ስቶ ነበር። እንደዚህ ደገፍ አድርጎት ምናምን እሷ ጨንቋት ለእሱ ጨንቋት ሄዳ እየጠየቀች ነበር እንዴት ነው ምናምን።
መጨረሻ ላይ አምቡላንስ ተጠርቶ
በሉ ፈጠን ፈጠን። አንበሳ ገባ፣ አንበሳው ገባ። ወንዳታ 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 ወንዳታ። ይሄ ነው ጨዋታ። አበባ አበባዎች አበባዎች አበባዎች። ይሄ ነው። ማነው ደግሞ እንትን ቢለኝ? Hello ምንድን ነው?
Hello hello፣ እማ።
ምን ላድርግሽ ደግሞ? ምንድን ነው እሱ?
በቃ አሁን መልሼ እደውልልሻለሁ። ከዛ ማለት ነው ልደር ምናምን ስልሽ አይ አይቻልም ምናምን በይኝ። እሺ እማዬ።
በቃ እሺ እንትን በይ።
እሺ የእኔ እናት።
A few moments later.
እሺ የምትለኝ አይመስለኝም፣ ግን ልሞክር።
ወይኔ ከወንድ ጋር ናት እንዳያዋርደው።
አሎ።
እማ፣ ዛሬ ላድር ፈልጌ ነበረ። ትፈቅጂልኛለሽ እንዴ?
እደሪያ ታዲያ ለምን ትደውይልኛለሽ? ለእኔ ስራ ላይ ነኝ አላልኩሽም እንዴ? እንኳን ማደር አይደለም በዛው መቅረት ትችያለሽ። በፈለግሽበት ሰዓት መምጣት ትችያለሽ፣ መቅረትም ትችያለሽ። ምን ማለት ነው?
እማ።
ደህነችና እማ አሁን በእናትሽ እኔ ኦንላይን ላይ ነኝ፣ ብዙ ስራ አስመለጥሽኝ። ይልቅ ማደር አይደለም ሻንጣሽን ይዘሽ መሄድ ትችያለሽ ከፈለግሽ። ምን አይነት ልጅ ነች ይቺ ልጅ? በእናታችሁ እንደው ሴጣን ይመስል ትለክፈኛለች እንዴ? ዝም ብላ በሉ ግቡ ግቡ፣ ገባ ገባ በሉ፣ ገባ ገባ በሉ። ይኸው እንደገና ወደኋላ መለሰችኝ። ምን ማለት ነው? አይ አድራለሁ አድራለሁ ትዳሪያ ታዲያ ምን
እሺ ቤተሰቦቻችን፣ ቪዲዮዎቹ ያያችኋቸውን ይመስሉ ነበረ። ቀጣይ በሌላ ቪዲዮ እስክንገናኝ subscribe፣ like እንዲሁም share በማድረግ ቤተሰብ ይሁኑ እያል እስከዛው ድረስ መልካም ጊዜ፣ መልካም ሳምንት እንላለን። ቻው።